በፕሪሚየር ሊጉ እንደዚሁም ደግሞ በአውሮፓ ታላላቅ ሊጎች ዛሬና ነገ የሚደረጉ ጨዋታዎች ላይ ትኩረት እናደርጋለን። በተለይም 186ኛው የማንቸስተር ደርቢ ዛሬ ቀን 9 ሰዓት ተኩል ጀምሮ በኦልትራፎርድ ይደረጋል። ይሄኛውን ጨዋታ በስፋት የምንመለከት ነው የሚሆነው። ትናንትና የተደረጉ ውጤቶችን ለማስታወስ ግን በእንግሊዝ ፕሪሚየር ሊግ በ11ኛ ሳምንት ሳውዛምፕተን ሴንት ሜሪ ላይ አስቶን ቪላን 1-0 አሸንፈውታል። አዳም አርምስትሮንግ በሶስተኛው ደቂቃ ያስቆጠራት ጎል ሳውዛምፕተን ጨዋታውን እንዲያሸንፍ አድርገዋለች። እንግዲህ ሳውዛምፕተን በጣም በጣም ጥሩ የሚባል form ላይ የሚገኝ ቡድን ነው። አሰልጣኝ ራልፍ ሀዘንሁትል የፕሪሚየር ሊግ የመጀመሪያ ሳምንታት ላይ ተቸግረው ነበረ። ቡድናቸው ጨዋታ ለማሸነፍ ብዙ ጨዋታዎች አስፈልገውት ነበረ። አሁን ግን ባለፉት ተከታታይ ጨዋታዎች በጣም ድንቅ የሚባል ውጤት እያመጡ ነው የሚገኙት። ካለፉት አራት ጨዋታዎች ሶስቱን አሸንፈው በአንዱ ብቻ አቻ ተለያይተዋል ማለት ነው። አስቶን ቪላ በአንጻሩ ባለፉት አምስት ጨዋታዎች ተሸንፏል በተከታታይ። አሰልጣኝ ዲን ስሚዝም በጣም ከፍተኛ ጫና ውስጥ ነው የሚገኙት። አሁን የመሰናበት የኃላፊነት ስንብት ጉዳይ ከሚነሳባቸው አሰልጣኞች መካከል በፕሪሚየር ሊጉ አንደኛው ዲን ስሚዝ ሆኗል። የአስቶን ቪላው አሰልጣኝ ትናንት ያሸነፈው ሳውዛምፕተን ነጥቡን 14 በማድረስ 12ኛ ደረጃ ላይ ተቀምጧል። አስቶን ቪላ ደግሞ በ10 ነጥብ 15ኛ ላይ ተቀምጧል። እንግዲህ አስቶን ቪላ በተለይ ዘንድሮ ልክ እንዳለፈው ዓመት ጠንካራ ተፎካካሪ ይሆናል ተብሎ ይጠበቅ ነበር። ጃክ ግሪሊሽን መሸጣቸውን ተከትሎ በጣም ብዙ ዝውውሮችን ፈጽመዋል። እንደ ኤሚ ቡዌንዲያ እንደዚሁም ደግሞ ቤይሊን ጨምሮ፣ ሊዮን ቤይሊን ጨምሮ ብዙ ዝውውሮችን ፈጽመዋል። ግን ብዙ ዝውውሮቻቸው የተሳኩ አይመስልም። እስካሁን ድረስ ውጤታማ መሆን አልቻሉም። በእርግጥ ጊዜ ያስፈልጋል። አዳዲስ ተጫዋቾችን ወደ ቡድን ስታመጣ እስኪላመዱ፣ የቀድሞ ብቃታቸውን እስኪያገኙ ጊዜ ሊያስፈልግ ይችላል። ግን እስካሁን ድረስ ዲን ስሚዝ ያንን ማድረግ አልቻሉም። በስፔን ላሊጋ በኢስታዲዮ ሳን ማሜስ ያልተጠበቀ ውጤት ተመዝግቧል። አትሌቲክ ቢልባኦ በካዲዝ 1-0 ተሸንፏል። የካዲዙ ተጫዋች ሳልቪ በ6ኛው ደቂቃ ግብ አስቆጥሮ እንግዲህ አትሌቲክ ቢልባኦ በሜዳው እንዲሸንፍ ሆኗል። በጣሊያን ኢምፖሊ በሜዳው ጄኖን አስተናግዶ ነበረ። 2 እኩል በሆነ ውጤት ተጠናቋል። ለጄኖዋ ዶሜኒኮ ክሪሲስቶ እንደዚሁም ደግሞ ፍላቪዮ ቢያንቺ ሁለቱን ጎሎች አስቆጥረዋል። የኢምፖሊ ጎሎች ደግሞ በፌዴሪኮ ዲ ፍራንቼስኮ እና በዚሞን ዙርኮውስኪ ናቸው የተቆጠሩት። የኢምፖሊና የጄኖዋ ጨዋታ በአቻ ውጤት ተጠናቋል። በጀርመን ማይንዝ እና ቦሩሲያ ሙንቼግላድባህም ጨዋታቸውን 1 እኩል አጠናቀዋል። ፍሎሪያን ኑሃንስ ለቦሩሲያ ሙንቼግላድባህ ጎሉን አስቆጥሯል። ሲልቫን ዊድመር የማይንዝን ጎል ያስቆጠረ ተጫዋች ነው። በፈረንሳይ ሎንስ ትሮዋን 4-0 አሸንፏል። ትናንትና ሎንስ ማሸነፉን ተከትሎ ወደ መሪዎቹ ይበልጥ የተጠጋበትን ውጤት ነው ያስመዘገበው። ትናንትና የተደረጉት የአውሮፓ ታላላቅ ሊጎች ጨዋታዎች እነዚህ ናቸው። ዛሬና ነገ የሚደረጉትን መርሃ ግብሮች ለመጠቆም በእንግሊዝ ፕሪሚየር ሊግ ያው የሚጠበቀው ጨዋታ የማንቸስተር ደርቢ ነው። ቀን 9 ሰዓት ተኩል ላይ ይደረጋል። ቼልሲ ከበርንሌይ ከ12 ሰዓት ጀምሮ በስታምፎርድ ብሪጅ የሚከናወን ጨዋታ ነው። ክሪስታል ፓላስ ከወልቭስ፣ ብሬንትፎርድ ከኖሪች ሲቲ፣ ብራይተን ሆቭ አልቢዮን ከኒውካስል ዩናይትድ ጋር ዛሬ የሚደረጉ የፕሪሚየር ሊጉ ሌሎች መርሃ ግብሮች ናቸው። በስፔን ላሊጋ ዴፖርቲቮ አላቬስ ከሌቫንቴ፣ ሴልታ ቪጎ ከባርሴሎና፣ ሪያል ማድሪድ ከራዮ ቫይካኖ ዛሬ ምሽት ይከናወናሉ። የሴልታና የባርሴሎና ጨዋታ 12 ሰዓት ከሩብ ላይ ይደረጋል። ባላይዶስ ላይ ባርሳ ሁለተኛ ጨዋታውን በአዲሱ አሰልጣኛቸው በጊዜያዊ አሰልጣኙ ሰርኪ ባርሁዋን እየተመሩ ጨዋታቸውን ያደርጋሉ። በላሊጋው ሪያል ማድሪድ ከራዮ ቫይካኖ ምሽት 5 ሰዓት ላይ የሚጀመር ጨዋታ ነው። በጣሊያን በጣም የሚጠበቀው ጨዋታ ዛሬ ዩቬንቱስ ከፊዮረንቲና ምሽት 2 ሰዓት ላይ የሚያደርጉት ጨዋታ ነው። በቱሪን ከተማ ጨዋታ ይደረጋል። ካሊያሪ ከአታላንታም ዛሬ ምሽት 4 ሰዓት ከ45 የሚደረግ ጨዋታ ነው። በጀርመን አርቢ ላይፕዚግ ከቦሩሲያ ዶርትሙንድ ምሽት 2 ሰዓት ተኩል የሚጀምረው ጨዋታ በሬድቡል አሬና ይደረጋል። ይሄኛው ጨዋታ በጣም የሚጠበቅ ነው የሚሆነው። ባየር ሙኒክ ከፍራይቡርግ ከ11 ሰዓት ተኩል ጀምሮ በአሊያንዝ አሬና ስታዲየም የሚከናወነው ሌላኛው የቡንደስሊጋ ተጠባቂ ጨዋታ ነው። በፈረንሳይ ሊል ከኦንዤ ከምሽቱ 1 ሰዓት ጀምሮ ጨዋታቸውን ያደርጋሉ። ቦርዶ ከፓሪስ ሳን ጀርማ ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። በፓሪስ ሳን ጀርማ በኩል ሊዮነል ሜሲ በዛሬው ጨዋታም ላይ እንደማይሰለፍ ተረጋግጧል። በቀደም በአውሮፓ ቻምፒየንስ ሊግ ከአርቢ ላይፕዚግ ጋር ሳይሰለፍ እንደቀረ ይታወቃል በጉዳት ምክንያት። ዛሬም እንደማይሰለፍ አሰልጣኙ ማውሪሲዮ ፖቼቲኖ አረጋግጧል። ከሜሲ በተጨማሪ ሊያንድሮ ፓሬዴዝ፣ ማርኮ ቬራቲ እንደዚሁም ደግሞ ሰርጂዮ ራሞስ እና ፕሬስኔል ኪምፔምቤ በጉዳት ምክንያት እንደማይሰለፉ ታውቋል። ስለዚህ እነዚህ ተጫዋቾች በፓሪስ ሰን ጀርሜን በኩል ዛሬ አይሰለፉም። ነገ የሚከናወኑ ጨዋታዎችን ለመጠቆም አርሰናል ከዋትፎርድ 11 ሰዓት ላይ በኤሚሬትስ የሚደረግ ጨዋታ ነው። ኤቨርተን ከቶተንሃም በጉዲሰን ፓርክ ከ11 ሰዓት ጀምሮ ይደረጋል። በቶተንሃም በኩል አሰልጣኝ አንቶኒዮ ኮንቴ የፕሪሚየር ሊግ የመጀመሪያ ጨዋታቸውን በቶተንሃም አሰልጣኝነት የሚመሩ ይሆናል። ሊድስ ዩናይትድ ከሌስተር ሲቲ 11 ሰዓት ላይ ይደረጋል። ሌላኛው በጣም ምርጥ ብቃት ላይ የሚገኙት ሁለቱ የፕሪሚየር ሊግ ክለቦች የሚያደርጉት ጨዋታ ምሽት 1 ሰዓት ተኩል ጀምሮ በዌስትሃምና በሊቨርፑል መካከል በለንደን ከተማ የሚደረገው ጨዋታ ይጠበቃል። የዴቪድ ሞየሱ ቡድን ዌስትሃም ዘንድሮ በጣም የተለየ ብቃት እያሳየ ነው የሚገኘው። ከፕሪሚየር ሊጉ የዋንጫ ተፎካካሪዎች መካከል አንዱ ለመሆን የሚያስችለው ጉዞ ላይ ይገኛል። እስካሁን ድረስ ባደረጋቸው 10 ጨዋታዎች ዌስትሃም 20 ነጥብ ሰብስቧል። አራተኛም ላይ ተቀምጧል። እንግዲህ ነገ ሊቨርፑልን የሚያሸንፍ ከሆነ ቀድሞት ሁለተኛ ደረጃን ከሊቨርፑል መረከብ የሚችልበት እድል አለ። በስፔን ላሊጋ ነገ የሚከናወኑ ጨዋታዎች አሉ። ቪያሪያል ከሄታፌ፣ ቫሌንሲያ ከአትሌቲኮ ማድሪድ ነገ የሚጠበቁ ጨዋታዎች ናቸው። ምሽት 5 ሰዓት ላይ ደግሞ በቤኒቶ ቪያማሪን ሪያል ቤቲስ ከሴቪያ ጋር የሚያከናውኑ ጨዋታ በስፔን ላሊጋ ነገ ይደረጋል። በጣሊያን በጣም ትልቁ ጨዋታ ነገ ብቻ ሳይሆን የሳምንቱ ትልቁ ጨዋታ የሚላን ደርቢ ነው። በኢስታዲዮ ሳንሲሮ ጁሴፔ ሚያዛ ኤሲ ሚላን ከኢንተር ሚላን ነገ ምሽት 4 ሰዓት ከ45 ጀምሮ ጨዋታቸውን የሚያደርጉ ይሆናል። የሴሪአው መሪ ናፖሊ ከሄላስ ቬሮና እንደዚሁ ነገ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ላዚዮ በሜዳው ሮም ላይ ሳለርኒታናን ያስተናግዳል። የጆዜ ሞሪኒሆ ሮማ 8 ሰዓት ተኩል ላይ ከቬኔዚያ ጋር ጨዋታውን ነገ የሚያደርግ ይሆናል። በጀርመን ነገ የሚከናወኑ ጨዋታዎች አሉ። ሀርታ በርሊን ከባየር ሌቨርኩሰን ትኩረት የሚስበው ጨዋታ ይሆናል። በፈረንሳይ ኦሊምፒክ ደ ማርሴይ ከሜትስ ነገ ከሚከናወኑ ጨዋታዎች መካከል አንደኛው ነው። ኒስ ከሞምፔሌ፣ እንደዚሁ ደግሞ ስታድ ሬን ከኦሊምፒክ ሊዮን እና ኒስ ከሞምፔሌ ነገ ከሚደረጉ የ French ሊግ አንድ ጨዋታዎች መካከል ተጠባቂዎቹ መርሃ ግብሮች ናቸው። እንግዲህ መርሃ ግብሮቹን ከጠቆምን በዝርዝር የምንመለከታቸውን ጉዳዮች ደግሞ አሁን እናንሳ። የማንቸስተር ደርቢ ቀዳሚው ጉዳያችን ይሆናል። 186ኛው የማንቸስተር ደርቢ ዛሬ ቀን 9 ሰዓት ተኩል ጀምሮ በኦልድትራፎርድ የሚከናወን ይሆናል። ኦሌ ጉናር ሶልሻየር ከፔፕ ጓርዲዮላ በተቃራኒ የሚገናኙበት ጨዋታ ነው። የጨዋታው ዳኛ ማይክል ኦሊቨር ናቸው። ስለዚህ ይህንን ትልቅ ጨዋታ እንግዲህ ማይክል ኦሊቨር በመሀል ዳኝነት ይመሩታል ማለት ነው። እንግዲህ ቅድም እንዳነሳሁት የሁለቱ ቡድኖች ወጥ የሆነ ብቃት ያለማሳየት ችግር ከዛሬው ጨዋታ አስቀድመው ማን ያሸንፋል የሚለውን ጉዳይ ለመገመት አስቸጋሪ አድርጎታል።
አዳጋች አድርጎታል።
ምክንያቱም ዩናይትድ በሊቨርፑል 5-0 ከተሸነፈ በኋላ በሳምንቱ የቶተንሃምን 3-0 አሸንፏል። ሜዳው ድረስ ሄዶ በጣም አሳማኝ በሆነ ብቃት ቶተንሃምን ያሸነፉበት ውጤት ይጠቀሳል። ዩናይትድ ያንን ጨዋታ ማሸነፉ ብቻ ሳይሆን ከዛ አስቀድሞ የነበሩት ብቃቶችም ጥሩ አልነበሩም። በተለይ ከሊቨርፑል ጨዋታ በፊት የነበሩት ጨዋታዎች ላይ ማለት ነው። በሲቲ በኩል ከተመለከትን እንግዲህ በሊግ ካፕ በተከታታይ አራት ጊዜ ያሸነፈውን ዋንጫ ዘንድሮ መድገም እንደማይችል ተረጋግጧል። በዌስትሃም ተሸንፎ ከውድድር ተሰናብቷል። ከዛ ከክሪስታል ፓላስ ጋር ደግሞ ባለፈው ሳምንት በሜዳቸው የተሸነፉበት ይጠቀሳል 2-0 በሆነ ውጤት። ስለዚህ በሁለቱም ቡድኖች በኩል ወጥ የሆነ ብቃት ለማሳየት ተቸግረዋል። ዩናይትድ ቶተንሃምን ካሸነፈ በኋላ ወደ ቤርጋሞ አቅንቶ ከአታላንታ ጋር እንግዲህ በመጨረሻ የሮናልዶ ጎል ነበር አቻ መሆን የቻለው እንጂ ለመሸነፍ ተቃርቦ ነበረ በዛ ጨዋታ ላይ። ሲቲ በአንጻሩ ክለብ ብሩዥን በቻምፒየንስ ሊጉ ያሸነፈበት ውጤት ተመዝግቧል። በዛሬው ጨዋታ ላይ የቡድን ዜናዎችን ስንመለከት በማንቸስተር ሲቲ በኩል ፌራን ቶሬስ አሁንም ጉዳት ላይ የሚገኘው ተጫዋች ነው። ከዛ ውጭ ግን ካይል ዎከር ለዛሬው ጨዋታ መድረሱ አጠራጣሪ እንደሆነ ተዘግቧል። በቀደም በቻምፒየንስ ሊጉ ጉዳት እንደገጠመው ታውቋል ካይል ዎከር። ስለዚህ እሱ ማይኖር ከሆነ ምናልባትም ዣኦ ካንሴሎ ከግራ ወደ ቀኝ ቦታ መጥቶ ሊሰለፍ ይችላል። ኦሌክሳንደር ዚንቼንኮ ደግሞ የዣኦ ካንሴሎን የግራ መስመር ተከላካይነት ቦታ ሊረከብ ይችላል ተብሎ ይጠበቃል። ከዛ ውጭ ግን አይመሪክ ላፖርት በቀደም በክሪስታል ፓላሱ ጨዋታ ላይ ዊልፍሬድ ዛሃ ላይ በሰራው ጥፋት ምክንያት ቀይ ካርድ እንደተመለከተ ይታወቃል። ስለዚህ ሶስት ጨዋታዎችን ይቀጣል። የዛሬው የማንቸስተር ደርቢ የሚያልፈው ይሆናል። ከዛ ውጪ ያው ቤንጃሚን ሜንዲ ከጾታዊ ትንኮሳ ጋር በተያያዘ እንግዲህ አሁንም ጉዳዩ በፍርድ ቤት እየታየ ነው የሚገኘው፣ ከማንቸስተር ሲቲ የቡድን ስብስብ ውጭ እንደሆነ ይታወቃል። በዩናይትድ በኩል በዛሬው ጨዋታ ላይ የማይሰለፈው እና የተረጋገጡ የተጫዋቾች አሉ። አንደኛው ራፋኤል ቫራን ነው። በጡንቻ መሳሳብ ጉዳት ምክንያት እስከ አንድ ወር ድረስ ከሜዳ የሚርቅ ተጫዋች ነው። ከዛ ውጭ ግን ፖል ፖግባ በዛሬው ጨዋታ ላይ በቅጣት የማይሰለፍ ተጫዋች ይሆናል። በሊቨርፑል 5-0 በተሸነፉበት ጨዋታ ላይ እንግዲህ ከባድ ጥፋት ፈጽሞ ቀይ ካርድ እንዳየ ይታወቃል። ሶስት ጨዋታዎችም ተቀጥቷል። የዛሬው ጨዋታ ያልፈዋል። በጣም ጥያቄ እየፈጠረ የሚገኘው አንደኛው ጉዳይ ግን የቪክቶር ሊንደሎፍ መሰለፍ ነው። ይህ ተጫዋች በቀደም ወደ ቤርጋሞ አምርቶ አታላንታ እንዳልገጠመ ይታወቃልና በዛሬው ጨዋታ ላይ ሊሰለፍም ላይሰለፍም ይችላል እየተባለ ነው። አሰልጣኝ ኦሌ ጉናር ሶልሻየር ግን ለዛሬው ጨዋታ ይደርሳል ብዬ ተስፋ አደርጋለሁ ብሏል፣ ትናንትና በሰጠው ጋዜጣዊ መግለጫ ላይ ከጨዋታው አስቀድሞ። ስለዚህ የቪክቶር ሊንደሎፍ መሰለፍ የዩናይትድ ተከላካይ መስመር ላይ ብቻ ሳይሆን የአሰልጣኝ ኦሌ ጉናር ሶልሻየር የጨዋታ አቀራረብና formation ላይ ጭምር ተጽዕኖ የሚያሳድር ጉዳይ ይሆናል። የኤዲንሰን ካቫኒን ጉዳይ በስፋት መረጃዎቹ የተመለከትኩ ነው የሚገኘው። በተለይ አመሻሽ ላይ በተሰሙ ዜናዎች ኤዲንሰን ካቫኒ በዛሬው የማንቸስተር ደርቢ ላይ እንደማይሰለፍ መረጃዎች ሲወጡ ይገኛሉ። በቀደም በተደረገው የቻምፒየንስ ሊግ ጨዋታ ላይ እንግዲህ ጉዳት እንደገጠመው እየተነገረ ይገኛል ኤዲንሰን ካቫኒ። ያንን ተከትሎ በዛሬው ጨዋታ ላይ እንደማይሰለፍ እና በዓለም ዋንጫም በማጣሪያ ጨዋታዎች ላይ ለዩራጓይ ብሔራዊ ቡድን እንደማይሰለፍ ማንቸስተር ኤቨኒንግ መረጃ ደርሶኛል ብሎ ይዞ ወጥቷል። እንግዲህ የካቫኒን አለመሰለፍ ለዩናይትድ እንደ መጥፎ ዜና ሊታይ ይችላል። ቶተንሃምን ሲያሸንፉ የሮናልዶና የካቫኒ ጥምረት በጣም ጥሩ እንደነበር ይታወቃል እና ሁለቱ በጋራ እንግዲህ 70 ዓመት የሚጠጋ እድሜ ያላቸው ተጫዋቾች በዛሬው የማንቸስተር ደርቢ ላይም በቋሚነት የመሰለፍ ቅድሚያ ግምት አግኝተው ነበር። ግን የካቫኒ የጉዳት ጉዳይ ዛሬ ከጨዋታ ውጭ ሊያደርገው እንደሚችል ይጠበቃል። ከዛ ውጭ ግን ፍሬድም መጠነኛ ጉዳት እንዳለበት ተነግሯል። ከዛ ውጭ ፖል ፖግባ ተቀጥቷል። ያንን ተከትሎ ብዙ የመሰለፍ ዕድል እየተሰጠው የማይገኘው ዶኒ ቫን ደ ቢክ በዛሬ ጨዋታ ላይ ምናልባት ቋሚ ባይሆን እንኳን ተቀይሮ የመግባት አጋጣሚ ሊፈጠርለት እንደሚችል መረጃዎች እየወጡ ይገኛሉ። ስለዚህ በሁለቱም ቡድኖች በኩል ያሉት የጉዳት እንደዚሁ ደግሞ የቅጣት ጉዳዮች እነዚህ ናቸው። ከዛ ውጭ ግን የሁለቱም ቡድኖች ወቅታዊ ብቃት ከተመለከትን በዚህ ውድድር ዘመን ያው ገና ጥቂት ጊዜያት ወይም ጥቂት ጨዋታዎች ናቸው እስካሁን ድረስ የተደረጉት በውድድር ዘመኑ እና ይህንን ከተመለከትን የ consistency ጉዳይ በሁለቱም ቡድኖች በኩል ይነሳል። ማንቸስተር ዩናይትድ በተለይ ቅድም እንዳነሳሁት በሊቨርፑል ከተሸነፈበት ሽንፈት በኋላ ቶትንሃምን ከሜዳው ውጭ ቢያሸንፍም በሜዳው ያለው ሪከርድ ግን በጣም ደካማ ሆኖ ሊጠቀስ ይችላል። ለመጨረሻ ጊዜ ዩናይትድ በፕሪሚየር ሊጉ በሜዳው ኦልድትራፎርድ ጨዋታ ያሸነፈው በመስከረም ወር ኒውካስልን 4-1 ያሸነፈበት ጨዋታ ነው። ከዛ በኋላ በኦልድትራፎርድ ጨዋታዎችን ማሸነፍ አልቻለም። በአስቶን ቪላ በሜዳው 1-0 ተሸንፏል። ከኤቨርተን ጋር 1 እኩል ወጥቷል። ከዛ በኋላ በሊቨርፑል 5-0 ተሸንፏል። ከሜዳ ውጭ ያለውም ጥሩ ሪከርድ አይደለም። በሌስተር ሲቲ በተለይ 4-2 የተሸነፈበት የኦሌ ጉናር ሶልሻየርን ወንበር ካነቃነቁት ውጤቶች መካከል አንደኛው እንደሆነ ይታወቃል። በሲቲ በኩልም ያው ቅድም ያነሳሁት የሊግ ካፑ የዌስትሃም ሽንፈት አንደኛው ነው። ከዛ ባሻገር በክሪስታል ፓላስ የደረሰበት የፕሪሚየር ሊግ ሽንፈትም እንደዚሁ የሚጠቀስ ነው። በሁለቱ ቡድኖች ጨዋታ ላይ እንግዲህ ዛሬ ትኩረት ከሚሰጣቸው ጨዋታዎች መካከል አንደኛው ክርስቲያኖ ሮናልዶ ነው። በዛሬ ጨዋታ ላይ ሮናልዶ ለዩናይትድ እንደዚሁ ደግሞ ለኦሌ ጉናር ሶልሻየር በጣም አስፈላጊው ተጫዋች ይሆናል ተብሎ ይጠበቃል። እስካሁን ድረስ 9 ጎሎችን አስቆጥሯል። በ11 ጨዋታዎች በሁሉም ውድድሮች 9 ጎሎችን አስቆጥሯል። 9 ጎሎችን ማስቆጠሩ ብቻ ሳይሆን የጎሎቹ ወሳኝነትም የሮናልዶን ተጽዕኖ በደንብ የሚያሳይ ነው። ስለዚህ ዛሬ ለፔፕ ጓርዲዮላ ተከላካዮች ራስ ምታት ይሆናል ተብሎ ይጠበቃል ሮናልዶ። ከዛ ውጭ ግን ሮናልዶ ወደ ዩናይትድ ከመዛወሩ አስቀድሞ ወደ ሲቲ ሊዛወር እንደሆነ በስፋት ሪፖርቶች ሲወጡ ነበርና የሮናልዶ አስፈላጊነት እንደዚሁም ደግሞ ለሲቲ ማጣት እንደሆነ የዛሬ ጨዋታ ላይ ያሳያሉ የሚለውን ጉዳይ የምንጠብቀው ነው የሚሆነው። ሮናልዶ እንግዲህ ወደ ዩናይትድ በድጋሚ ከተመለሰ በኋላ በአጠቃላይ በ11 ጨዋታዎች 33 ሙከራዎችን አድርጓል። ከ33ቱ 9 ጎሎች ማስቆጠር ችሏል። ከማንቸስተር ዩናይትድ ተጫዋቾች ቀዳሚ ተጫዋች ነው ብዙ ሙከራዎችን በማድረግ። በዛ ላይ ጎል የማስቆጠር የ conversion rate የሚሉት አለ። ጎል የማስቆጠር ወይንም እድሎችን የመጠቀም ሪከርድ በመቶኛ ሲታይ የሮናልዶ 27% ነው። ይሄ በጣም ብዙ ነው። ትንሽ ይመስላል ግን በጣም ብዙ ነው እና የሮናልዶ የጎል ማስቆጠር ሪከርድ በጣም ድንቅ እንደሆነ የሚያሳይ ነው። እንግዲህ 9 ጎሎችን አስቆጥሯል። የዩናይትድ ሁለተኛ ከፍተኛ ጎል አስቆጣሪዎች ብሩኖ ፈርናንዴስ እና ሜሰን ግሪንውድ ናቸው። ሁለቱም አራት አራት ጎል ብቻ ነው ያስቆጠሩት እና ሮናልዶ ከሁለቱም የበለጠ 5 ጎሎችን አስቆጥሯል። ስለዚህ በዛሬው ጨዋታ ላይ ለዩናይትድ በጣም የሚጠበቀውና ቁልፉ ተጫዋች ክርስቲያኖ ሮናልዶ ይሆናል ተብሎ ይጠበቃል። እንግዲህ ኦሌ አሁንም በዩናይትድ ቀጥሏል። አንደኛው የአሰልጣኙን ቆይታ ይወስናሉ ከተባሉ ጨዋታዎች መካከል የቶተንሃሙ ጨዋታ አንደኛው ነበረ። እሱን በድል አጠናቋል። የዛሬው የሲቲ ጨዋታም የማንቸስተር ደርቢ እንደመሆኑ ጭምር በጣም የሚጠበቅ ነው የሚሆነው። በሊቨርፑል 5-0 መሸነፉን ተከትሎ የቡድኑ ደጋፊዎች በምንጊዜም ተቀናቃኛችን ጠላታችን በሚሉት ሊቨርፑል በሜዳቸው 5-0 መሸነፋቸው ብዙ እንዳስከፋቸው ይታወቃልና
በፕሪሚየር ሊጉ እንደውም ለማንቸስተር ዩናይትድ ከደርቢው ከማንቸስተር ደርቢ በላይ በሊቨርፑል መሸነፍ ትልቅ ህመም ነው።
በሊቨርፑል መሸነፋቸው የአንድ ከተማ ክለቦች ቢሆኑም በጣም ጠላትነቱ የሚከፋውና የሚበረታው ግን በሊቨርፑል መሸነፋቸው ነውና የዩናይትድ የዛሬው ጨዋታ ውጤት እንግዲህ የሚጠበቅ ነው የሚሆነው። በተለይ የአሰልጣኙን ቆይታም ሊወስኑ ይችላል ከተባሉት መካከል አንደኛው ጨዋታ ነው። ኦሌ በዩናይትድ እስካሁን ድረስ 166 ጨዋታዎችን አድርጓል። ከ166ቱ 91ዱን አሸንፏል። 38 ጨዋታዎችን ተሸንፏል እና በአጠቃላይ ባለው ውጤት የማሸነፍ ንጻሬው 55% ነው። ወደ ከግማሽ ትንሽ ከፍ ያለ ሪከርድ ነው ያለው ማለት ነው። ከዛ ውጭ ግን በዛሬው ጨዋታ ላይ እንግዲህ መነሳት የሚገባቸው ሌሎች ጉዳዮችን ስንመለከት የማንቸስተር ሲቲን ጉዳይ አላነሳንም በደንብ አይደለ? ቅድም የክሪስታል ፓላስን ሽንፈት ነው ያነሳነው። ከዛ ውጭ ግን ዘንድሮ ማንቸስተር ሲቲ በሁለቱም ውድድሮች በተለይ በቻምፒየንስ ሊጉና በፕሪሚየር ሊጉ ወጥ የሆነ ብቃት ለማሳየት የተቸገረባቸው አጋጣሚዎች አሉ። ለምሳሌ በቶተንሃም 1-0 የተሸነፈበት ውጤት አንደኛው የሚጠቀሰው ነው። ከሳውዝሃምፕተን ጋር አቻ የተለያየበት አለ። በአውሮፓ ቻምፒየንስ ሊግ በፓሪስ ሰን ዠርመን ፓርክ ደ ፕራንስ ላይ የተሸነፈበት እንደዚሁ የሚጠቀሰው ሌላኛው ሽንፈቱ ነው። የዌስትሃምና የክሪስታል ፓላስን ሽንፈት ቅድም አንስተናል እና ወጥ የሆነ ብቃት ለማሳየት እየተቸገረ ነው የሚገኘው ማንቸስተር ሲቲም። እንግዲህ በሁለቱ ቡድኖች መካከል ያለው ልዩነት 3 ነጥብ ብቻ ነው። እንግዲህ በወረቀት ላይ ስታይ ወይንም ዝም ብለህ ስማቸውን ስትሰማ ሲቲ ከዩናይትድ በብዙ ርቀት ላይ የተቀመጠ ቡድን ነው የሚመስለው። ግን በሁለቱ ቡድኖች መካከል ያለው ነጥብ ልዩነት አሁን በጣም ጥቂት ነው፣ 3 ብቻ ነው። ዩናይትድ 17 ነጥብ ነው ያለው፣ ማንቸስተር ሲቲ ደግሞ 20 ነጥብ ነው ያለው። ስለዚህ ዛሬ የሚያሸንፈው ቡድን የ3 ነጥብ ብቻ ሳይሆን እንደ 6 ነጥብ ሊቆጠር ይችላል። ከተቀናቃኝ ላይ ሙሉ 3 ነጥብ ጭምር የምትወስድበት ስለሚሆን ማለት ነውና የማንቸስተር ሲቲ የዘንድሮ ጉዞ እንግዲህ ወጥ አይደለም። አንዳንድ ጨዋታዎችን በጣም አሳምኖ በጣም ጎሎችን አስቆጥሮ ያሸንፋል። በአንዳንድ ጨዋታዎች ላይ ደግሞ ጎሎችን ለማስቆጠር ሲቸገር በቀላሉ በተቃራኒ ቡድን የጨዋታ ታክቲክ እቅድ ውስጥ በቀላሉ ሲወድቅ ይታያል እና ዛሬ ፔፕ ጓርዲዮላ ይህን ይቀይራሉ የሚለውን ጉዳይ አብረን የምንመለከት ነው የሚሆነው። በነገራችን ላይ የሮናልዶን ጉዳይ በተመለከተ ፔፕ ጓርዲዮላ እና የሀገሩ ልጅ ቤርናርዶ ሲልቫ አስተያየት ሰጥተዋል። ጋርዲዮላ በቀደም ክለብ ብሩዥን ካሸነፉ በኋላ በእግር ኳስ ታሪክ ከምርጦቹ መካከል አንዱ የሆነውን ተጫዋች ይዘዋል። ክርስቲያኖ ሮናልዶ የጎል ማሽን ነው በሚል በዛሬው ጨዋታ ላይ እንግዲህ ከፍተኛ ጥንቃቄ ሊያደርግበት እንደሚችል በሮናልዶ ላይ አስተያየቱን ሰጥቷል። ከዛ ባሻገር ቤርናርዶ ሲልቫም እንደዚሁ ለሮናልዶ ያለውን አክብሮትና አድናቆት ተናግሯል እና በዚህኛው ጨዋታ ላይ ሮናልዶ ጨዋታዎችን መወሰን የሚያስችል ድንቅ ብቃት ያለው በጣም ታላቅ ተጫዋች ነው በሚል ለፖርቱጋላዊ ኮከብ ያለውን አድናቆት ገልጿል። በዛሬው ጨዋታ ላይ ግን ከክርስቲያኖ ሮናልዶ ጋር ብቻ አይደለም የምንጫወተው፣ ዩናይትድን በጣም አደገኛ ቡድን ነው። እንደ ቡድንም ትኩረት ማድረግ አለብን፣ ሮናልዶ ላይ ብቻ ትኩረታችንን ማድረግ የለብንም የሚል አስተያየትን ቤርናርዶ ሲልቫ ሰጥቷል። የኦሌና የፔፕ ጓርዲዮላን ንጽጽር በተመለከተ ቅድም አድማጮችም እየጠየቁ ነበር። እሱን ለመመልከት ሁለቱ አሰልጣኞች ከዚህ ቀደም 8 ጊዜ የመገናኘት እድል አግኝተዋል እና ከ8 ጨዋታዎች መካከል ኦሌ አራቱን ጨዋታዎች አሸንፏል። በአንዱ አቻ ወጥቶ በሶስቱ ደግሞ ሽንፈት ገጥሞታል። እስካሁን ድረስ ፔፕ ጓርዲዮላን በተቃራኒ ከገጠሙ አሰልጣኞች መካከል የመለያ ምቶች ድልን ጨምሮ ፔፕን ብዙ ጊዜ ያሸነፈው ዮርገን ክሎፕ ነው። 9 ጨዋታዎችን አሸንፈውታል። የቦሩሲያ ዶርትሙንድ እያሉ በባየር ሙኒክ ያሸነፉትን ጨምሮ ማለት ነው። ከዚህ ቀደም በነበሩት ሪከርዶች ሞሪኒዮ 7 ጨዋታዎችን በፔፕ ጓርዲዮላ ጋር በድል አጠናቀዋል። ኦሌ ጉናር ሶልሻየር 4 ጨዋታዎችን አሸንፏል። ማውሪሲዮ ፖቼቲኖ 4 ጨዋታዎችን አሸንፏል። ስለዚህ ዛሬ ኦሌ ጉናር ሶልሻየር የሚያሸንፍ ከሆነ ፔፕን ከ5 ጨዋታዎች በላይ ማሸነፍ ከቻሉ 3 አሰልጣኞች መካከል አንደኛው ኦሌ ጉናር ሶልሻየር ይሆናል ማለት ነው። የርገን ክሎፕና ጆዜ ሞሪኒሆ 9ና 7 ጨዋታዎች ላይ ድል የቀናቸው አሰልጣኞች ናቸው። ኦሌስ ዛሬ ያንን መድገም ይችላሉ የሚለውን ጉዳይ የምንመለከት ይሆናል። እንግዲህ ከ50% የበለጠ ሪከርድ አለው ማለት ነው። ስለዚህ በዛሬ ጨዋታ ላይ ያንን ክብረ ወሰኑን ለማስቀጠል ነው ፔፕ ጓርዲዮላ ጨዋታውን የሚያደርገው። ስለዚህ ዛሬ የዩናይትድና የማንቸስተር ሲቲ ጨዋታ በተመጣጣኝ በሚባል ሪከርድ ላይ የሚገኙ አሰልጣኞችን ይዞ የሚከናወን ጨዋታ ነው ማለት ነው። ሌላው ግን የዩናይትድን በሜዳው ያለውን ደካማ ሪከርድ ቅድም አንስተናል። ያው በኦልትራፎርድ ዘንድሮ ጨዋታዎችን ለማሸነፍ በጣም እየተቸገረ ነው የሚገኘው።
ተቸግሯል።
ያው የኤቨርተኑን፣ የአስቶን ቪላን፣ የሊቨርፑልን ሽንፈት የጠቀስንበት አለና ዛሬ ያንን ለማስጠበቅ ዩናይትድ በሜዳ ጠንካራ ተጋድሎን ያደርጋል ተብሎ ይጠበቃል። በሲቲ በኩል እንደዚሁ የዋንጫ ፍክክሩ ላይ በጣም ትልቅ ተጽዕኖ ያለው ጨዋታ እንደመደረጉ መጠን ዛሬ ቅድም እንዳነሳሁት 3 ነጥብ ብቻ ሳይሆን የ6 ነጥብ ዋጋ ያለው ጨዋታ ነው በኦልትራፎርድ የሚደረገው። ሲቲ በ5 ነጥቦች ይርቃል ከፕሪሚየር ሊጉ መሪ ቼልሲ፣ ዩናይትድ በአንጻሩ በ8 ነጥብ ርቋል። ስለዚህ ዛሬ መሸነፍ ከወዲሁ የዋንጫ ፍክክሩ ላይ በአንድ እርምጃም ቢሆን ወደ ኋላ እንደ መቅረት ሊቆጠር ይችላል። ቶማስ ቱሄል ዘንድሮ ቡድናቸው በጣም አስደናቂ ብቃት እያሳየ ነው የሚገኘው። አንድ ሽንፈት ብቻ ነው የገጠማቸው በማንቸስተር ሲቲ። ከዛ ባሻገር ከሊቨርፑል ጋር አቻ የተለያዩበት ነው የሚጠቀሰው። ማግኘት ካለባቸው 27 ነጥቦች 25ቱን አሳክተዋል እና የቼልሲ ድንቅ ብቃት ዘንድሮ ወደ ዋንጫ ግስጋሴ የሚያደርግ ቡድን መልክ ያለው እንደሆነ በደንብ እየታየ ነው የሚገኘው። ስለዚህ የዩናይትድና የሲቲ ከመሸናነፍ የበለጠ በዋንጫ ፍክክሩ ላይ የሚኖረው ተጽዕኖም በጣም ትልቅ እንደሆነ እሙን ነው። ከዚህ አንጻር ዛሬ በኦልትራፎርድ የሚደረገውን ጨዋታ በትኩረት ልንመለከተው የሚገባ ጨዋታ ነው። ሌላኛው መነሳት ያለበት ጉዳይ የማንቸስተር ሲቲ የዩናይትድን በሚገጥምበት ጨዋታ ላይ ጎሎችን ለማስቆጠርና የማጥቃት እንቅስቃሴው ላይ ድክመት የመታየት ጉዳይ በዛሬው ጨዋታ ላይ ይቀጥላል ወይ የሚለውን ጉዳይ የምንመለከት ነው የሚሆነው። በ2020 ማንቸስተር ሲቲ በአጠቃላይ በፕሪሚየር ሊጉ 151 ጎሎችን አስቆጥሯል። ከ2020 በኋላ ባደረጋቸው የፕሪሚየር ሊግ ጨዋታዎች ማለት ነው 151 ጎሎችን አስቆጥሯል። ነገር ግን በፕሪሚየር ሊጉ ዩናይትድ ላይ ጎል ማስቆጠር አልቻለም። ይሄ የሚያሳየው የዩናይትድ በጣም ጠንካራ የመከላከል አደረጃጀትና ለማንቸስተር ሲቲና ለፔፕ ጓርዲዮላ የማይመች የጨዋታ formation ን አሰልጣኝ ኦሌ ጉናር ሶልሻየር ይዞ እየገባ እንደሆነ አንዱ ማሳያ ተደርጎ ሊጠቀስ ይችላል። ዩናይትድ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ በማንቸስተር ሲቲ ጎል አልተቆጠረበትም። እንግዲህ ይህ የሚያሳየው ዩናይትድ ጥሩ የተሻለ ሪከርድ እያስመዘገበ እንደሆነ በፔፕ ጓርዲዮላ ቡድን ላይ አንዱ የሚጠቀሰው ምክንያት ነው። እንግዲህ ሲቲ በጣም ብዙ የኳስ ቁጥጥር በሚኖረው ጨዋታዎች ላይ ጨዋታዎችን ለማሸነፍ እየተቸገረ እንደሆነ ማሳያዎች አሉ። እንግዲህ ከ2019-20 ውድድር ዘመን ጀምሮ ሲቲ ከ60% በላይ የኳስ ቁጥጥር ብልጫ በወሰደባቸው ጨዋታዎች ላይ በአራት ጨዋታዎች በደርቢው ማለት ነው ሽንፈት ገጥሞታልና የኳስ ቁጥጥሩ ብዙ እያገዘው እንዳልሆነ አንዱ ማሳያ ነው። በአንጻሩ ደግሞ ከ60% በታች የኳስ ቁጥጥር ባለባቸው ጨዋታዎች ላይ ደግሞ ማንቸስተር ሲቲዎች በሶስት ጨዋታዎች ላይ ያለመሸነፍ ጉዞ ላይ ይገኛሉና ኳሱን ሲቆጣጠሩና ኳሱን በማይቆጣጠሩባቸው ጨዋታዎች ላይ ወይንም በጣም ያነሰ ቁጥር በሚመዘገብባቸው ጨዋታዎች ላይ ውጤታቸው በጣም የተለያየ እንደሆነ አንደኛው ማሳያ ነው። በተለይ በማንቸስተር ዩናይትድ በኩል አሰልጣኝ ኦሌ ጉናር ሶልሻየር ይዞት የሚገባው ታክቲክ ለተቃራኒ ቡድን በተለይ ትልልቅ ጨዋታዎች ላይ በጣም ፈታኝ የሚሆነው ይበልጥ ጥቅጥቅ ብሎ በመጫወት፣ አማካይ ክፍል ላይ ክፍተት ባለመስጠት፣ ከዛ ውጪ ወደኋላ በጣም አፈግፍጎ በመጫወት የተቃራኒ ቡድን ተጫዋቾች ብዙ ጫና ለማድረግ ሲመጡ ከዛ ያንን በ counter attack በመልሶ ማጥቃት ለማጥቃት የሚደረጉ እንቅስቃሴዎች ትልልቅ ቡድኖች ላይ በጣም ፈታኝ አድርጎታል እና ዛሬ ዩናይትድ በጣም መከላከልን መርጦ የሚገባ ከሆነ በሲቲ በኩል የጃክ ግሬሊሽ ሚና ዛሬ የሚጠበቅ አንደኛው ጉዳይ ነው የሚሆነው። ያው ኬቪን ደብሩይነ ዘንድሮ የወጥነት ብቃት እየተነሳበት ነው የሚገኘው። እስካሁን ድረስ assist ማድረግ አልቻለም። እንግዲህ ኬቪን ደብሩይነ ሲነሳ ጎል ማስቆጠሩን ሳይሆን የሚያቀብላቸውን ኳሶች ነው ብዙዎቻችን አእምሯችን ውስጥ ሊመጣ የሚችለው እና በዚህ ውድድር ዘመን ግን ጎል አስቆጥሯል። ነገር ግን assist ማድረግ አልቻለም፣ ወይንም ጎል የሆነ ኳስ ማመቻቸት አልቻለም። ያን ተከትሎ ከኬቪን ደብሩይነ ይልቅ በዛሬው ጨዋታ ላይ ጃክ ግሪሊሽ የማንቸስተር ሲቲ ቁልፍ ተጫዋች ሊሆን ይችላል ተብሎ ይጠበቃል። በተለይ ባለፉት ተከታታይ ጨዋታዎች በግራ መስመር የማጥቃት ባህሪ ካላቸው ተጫዋቾች መካከል አንዱ እየሆነ እየገባ ነው የሚገኘው። ፊል ፎደን ደግሞ በሀሰተኛ 9 ቁጥር ሚና ነው የተሰለፈ የሚገኘውና ዛሬም ያን የተጫዋቾች ምርጫ ፔፕ ጓርዲዮላ ይዞ ሊገባ እንደሚችል ይጠበቃል። በተለይም ጃክ ግሪሊሽ መጀመሪያዎቹ ጨዋታዎች ላይ በቶተንሃም በተሸነፈበት ጨዋታና የመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ ከሶስቱ አማካዮች መካከል አንዱ እያደረገ ነበረ ሲያስገባ የነበረው እና ብዙ የተሳካለት አልነበረም። በአንድ ጨዋታም ላይ በተለይ በሊቨርፑል ጨዋታ ላይ በሀሰተኛ 9 ቁጥር ሚና ተጠቅሞበት ነበረ ጃክ ግሪሊሽን፣ ግን ውጤታማ አልሆነም። በተለይ በሊቨርፑል ጨዋታ ላይ ሀሰተኛ 9 ቁጥር ሚና ተሰጥቶት 29 ኳስ ንክኪዎችን ብቻ ነው ያደረገውና ይሄ ደግሞ የጃክ ግሪሊሽ በጣም ትንሹ ኳስ የነካበት ጨዋታ ሆኖ ተመዝግቦ ነበር። ስለዚህ ጃክ ግሪሊሽ ከሶስቱ አማካዮች መካከል መሆን ሳይሆን ከአጥቂዎቹ መካከል አንዱ ሆኖ በግራ መስመር በኩል ሲሰለፍ የተሻለ ተጽዕኖ እየፈጠረ እንደሆነ፣ በጨዋታውም የተሻለ እየተጫወተ እንደሆነ ማሳያዎች አሉ፣ ቁጥሮችንም ብንመለከት ማለት ነው። ግሪሊሽ ሁለት ጎሎችን አስቆጥሯል እስካሁን ድረስ፣ ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። መጥፎ የሚባል አጀማመር ላይሆን ይችላል፣ ግን 100 ሚሊዮን ፓውንድ ነው የወጣበትና ይህንን ገንዘብ ካሰብን ከዚህ የተሻለ ሚናን ወይንም ተጽዕኖን በማንቸስተር ሲቲ መፍጠር እንዳለበት የሚጠቁሙ ሰዎች አሉ። እንደ ኦልትራፎርድ አይነት ስታዲየሞች፣ እንደ ማንቸስተር ደርቢ አይነት ፍልሚያዎች ደግሞ እንደዚህ አይነት ተጫዋቾችን ጎልተው እንዲወጡ በዛውም እንዲጠፉ የማድረግ አቅም ስላላቸው ዛሬ ጃክ ግሪሊሽ በማንቸስተር ሲቲ በኩል ይበልጥ ትኩረት ሊደረግበት የሚገባው ጨዋታ ነው ማለት ነው። በዩናይትድ በኩል ደግሞ የሮናልዶን አንስተናል። ያው ቅድም ሮናልዶ ከማንቸስተር ዩናይትድ ጋር ዘንድሮ ጥሩ ጉዞ ነው እያደረገ የሚገኘው። እስካሁን ድረስ በ11 ጨዋታዎች 9 ጎሎችን አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ አቀብሏል። እንግዲህ በ11 ጨዋታዎች 10 ጎሎች ላይ ተሳትፏል ማለት ነው። በአጠቃላይ በየአንድ ጨዋታ ጎል ያስቆጥራል እንደማለት ነው። እንግዲህ በ89.6 ደቂቃ በእያንዳንዱ ጨዋታ በጎል ላይ ተሳትፎ እንደሚያደርግ ነው የሚያሳየው። ከዛ ውጭ ግን ሮናልዶ ከፔፕ ጓርዲዮላ ቡድኖች ጋር ያለውን ሪከርድ በተመለከተም መረጃ ለመስጠት 16 ጨዋታዎችን አድርጓል። በተቃራኒ ከፔፕ ጓርዲዮላ ጋር አራቱን አሸንፏል፣ በአራቱ አቻ ወጥቷል፣ በስምንት ተሸንፏል። በአጠቃላይ በ16 ጨዋታ ደግሞ ሮናልዶ ሰባት ጎሎችን በፔፕ ጓርዲዮላ ቡድኖች ላይ አስቆጥሯል። የሁለቱ አሰልጣኝና የተጫዋቹ ሪከርድ ደግሞ ይህን ይመስላል። ስለዚህ ማንቸስተር ደርቢ ዛሬ፣ ይቅርታ፣ በ9 ሰዓት ተኩል ጀምሮ በኦልትራፎርድ በጣም የሚጠበቅ መርሃ ግብር ይሆናል። ስለ ደርቢው ይህን ያክል ካልን የዣቪን ጉዳይ በጥቂቱ ለመመልከት ያክል ዣቪ ሄርናንዴዝ የባርሴሎና አሰልጣኝ መሆኑ የተረጋገጠ ጉዳይ ሆኗል። አሁን የቀረው ኮንትራቱን መፈረምና ለደጋፊዎቹ በይፋ ማስተዋወቅ ነው ተብሏል። የትናንትና የአልሳድ ተጫዋቹ አሰልጣኙን ዣቪ ሄርናንዴዝን ወደ ባርሳ ለመስጠት ፈቃደኛ እንደሆኑ መስማማታቸውን ገልጸዋል። ያን ተከትሎ የፊታችን ሰኞ የዣቪ ሄርናንዴዝ ኮንትራት ይፋ ከተደረገ በኋላ ለደጋፊዎች ይተዋወቃል። ይፋዊ ኮንትራቱንም ይፈርማል ተብሎ ይጠበቃል። Press conference ኡንም ሰኞ ነው ይሰጣል ተብሎ የሚጠበቀው ጋዜጣዊ መግለጫውን እስከ 2024 የሚያቆይ ኮንትራት በባርሰሎና ይፈርማል ተብሎ ነው እንግዲህ እየተጠበቀ የሚገኘው። ባርሰሎናዎች ለዣቪ ሄርናንዴዝ ውል ማፍረሻ 5 ሚሊዮን ዩሮ ለካታሩ ክለብ አልሳድም የሚከፍሉ ይሆናል። እንግዲህ ሮናልድ ኩማን ከክለቡ ከተሰናበተ በኋላ ማን ክለቡን ይረከባል የሚለው ጉዳይ በስፋት አንደኛው የሚጠበቀው ጉዳይ ነበር። አሁን እንግዲህ ዣቪ ሄርናንዴዝ ወደ ቀድሞ ክለቡ እንደሚመለስ ታውቋል። የ41 ዓመቱ ዣቪ ሄርናንዴዝ 17 ዓመታትን በተጫዋችነት በባርሰሎና አሳልፈዋል። 767 ጨዋታዎችን አድርጓል። 8 የላሊጋ ዋንጫዎችንና አራት የቻምፒየንስ ሊግ ዋንጫዎችን አሸንፏል። በ2015 ነበር ወደ አልሳድ በተጫዋችነት የሄደው። ከዛ የክለቡ አሰልጣኝ ሆኖ እንደተሾመ ይታወቃል። እና ወደ ቀደመ ክለቡ በጣም ብዙ ታሪክ ወደ ጻፈበት ባርሰሎና ዣቪ ሄርናንዴዝ እንደሚመለስ ተረጋግጧል። ይቅርታ፣ ግን በጣም ብዙ ፈተናዎች ዣቪ ሄርናንዴዝ ይጠብቁታል። በተለይ በባርሰሎና ብዙ ችግሮች እንዳሉ ይታወቃል፣ ሜዳ ውስጥም ከሜዳ ውጭም። አንደኛው ከሜዳ ውጭ ያለው ችግር ክለቡ በጣም ከፍተኛ የፋይናንስ እዳ ውስጥ ነው የሚገኘው። 1.35 ቢሊዮን ዩሮ እዳ አለበት ባርሰሎና። ይህን ተከትሎ እንግዲህ ተጫዋቾችን ለማስፈረም ተቸግሯል። ሜሲን ኮንትራቱን ማራዘም አልቻሉም። አንቷን ግሪዝማንን ደሞዝ ላለመክፈል ሲሉ ለአትሌቲኮ ማድሪድ አሳልፈው እንደሰጡት ይታወቃል። ከዛ ውጭ ግን ብዙ ተጫዋቾችን በውሰት ነው ያዛወሩት፣ በነጻ ዝውውር ነው ያስፈረሙት። ሜምፊስ ዴፓይ፣ ኤሪክ ጋርሲያ፣ ሰርጂዮ አጉዌሮ፣ ሮናልድ ኩማን even ግራ ቢገባው ሉክ ዲዮንግን ከሴቪያ ያስፈርመው እንደነበር ይታወቃል። እና እነዚህን ተጫዋቾች ይዞ ምን ያክል ውጤት ያመጣል የሚለው ጉዳይ ለዣቪ ሄርናንዴዝ ትልቁ የቤት ስራ ይሆናል። ከዛ ውጭ ግን የጨዋታ መንገዱን ወደ ቀደመው የባርሳ ዲኤንኤ ቲኪታካና ማጥቃት ላይ መሰረት ወዳደረገው እግር ኳስ መመለስም ከዣቪ ሄርናንዴዝ የሚጠበቅ አንደኛው ጉዳይ ነው። እንግዲህ ወጣቶች አሉ፣ ብዙ ተጫዋቾች እንደ አንሱ ፋቲ፣ እንደዚህ ደግሞ ፔድሪ፣ ጋቪን የመሳሰሉ ገና በአስራዎቹ መጨረሻ ላይ የሚገኙ ተጫዋቾች አሉ። ወጣቶቹን ልምድ ካላቸው ከነ ፍራንኪ ዲዮንግ፣ ከነ ቡስኬትስ፣ ከነ አልባ ጋር አጣምሮ ምን አይነት ውጤት ያመጣል፣ ምን አይነት የጨዋታ መንገድን ይከተላል የሚለው ጉዳይ የዣቪ ሄርናንዴዝ በቀጣይ የሚጠበቅ ነው የሚሆነው። እንግዲህ ሰኞ በይፋ ኮንትራቱን ይፈርማል ተብሎ ይጠበቃል። ከወዲሁ ቡድኖችን ለማጠናከር አንዳንድ ተጫዋቾች ስማቸው ከትልልቅ ክለቦች ጋር እየተያዘ ነው የሚገኘው። ከትናንትና ጀምሮ እየወጣው የሚገኘው የአርሰናል የዝውውር ጉዳይ የፊዮረንቲናውን ዱሳን ቭላሆቪችን የማስፈረም ከፍተኛ ፍላጎት እንዳላቸው የተዘገበ ይገኛል። የጣሊያኑ ጋዜጠኛ ጃንሉካ ዲማርዚዮ እንደዘገበው ከሆነ መድፈኞቹ እስከ 80 ሚሊዮን ፓውንድ አውጥተው የክሮኤሽያውን የ21 ዓመት ወጣት አጥቂ ለማስፈረም ፍላጎት እንዳላቸው ተነግሯል። በአርሰናል ቤት ውስጥ አሁን አሌክዛንድር ላካዜት ከቡድኑ ሊወጣ የሚችልበት እድል አለ እየተባለ ነው። ስለዚህ ከኦባሚያንግ ጋር የቡድኑን የፊት መስመር የሚመራ ጎበዝ ጎል አስቆጣሪ ያስፈልጋቸዋል። ቭላሆቪች ደግሞ በቀዳሚነት በአርሰናል ይፈለጋል ተብሏል። ከአርሰናል በተጨማሪ ግን ብዙ ትልልቅ ክለቦች ይፈልጉታል። አትሌቲኮ ማድሪድ፣ ቶተንሃም እንደዚሁም ደግሞ ከቶተንሃም በተጨማሪ ሌሎች ትልልቅ ክለቦችም የሚፈልጉት ተጫዋች ነው። ገና 21 ዓመቱ ነው። ብዙ ጎሎችን እያስቆጠረ ነው የሚገኘው። በጣም ብዙ አድማጮቻችን ዛሬ ማንቸስተር ዩናይትድ እንደሚያሸንፍ ብዙ ተስፋ አድርገዋል። እንግዲህ ቅድም ሳስተዋውቅ እንዳነሳሁት ሁለቱ ክለቦች ወጥ የሆነ ብቃት ለማሳየትና እከሌ ያሸንፋል ለማለት አስቸጋሪ ጊዜ ላይ ያሉ ይመስለኛል። በተለይ ዩናይትድ በሊቨርፑል በኦልትራፎርድ 5-0 ከተቀጠቀጠ በኋላ ተስፈኛ የሚባል ብቃትን በቶተንሃሙ ጨዋታ ላይ አሳይቶ እንደነበረ ይታወቃል። ቶተንሃምን በጣም አሳማኝ በሆነ ብቃት ነበር 3-0 ያሸነፈውና በጣም በአንድ ሳምንት ልዩነት ውስጥ የተለያየ form ነው እያሳዩ የሚገኙት። ሲቲም በአንጻሩ ከተመለከትን በጣም እንደ ከዚህ ቀደሙ ጨዋታዎችን በብቃት ለማሸነፍ እየተቸገረ ይገኛል። በእርግጥ በኳስ ቁጥጥሩ አሁንም ብልጫዎቹን ይወስዳል። ነገር ግን ጨዋታዎችን ማሸነፍ ላይ አንዳንድ ክፍተቶችን እየተመለከትንበት ነው የምንገኘው። በቅርብ እንኳን በክሪስታል ፓላስ በሜዳው ኤቲሃድ የደረሰበትን ሽንፈት እንደ ምክንያት ማንሳት ይቻላል። በሊግ ካፕም በዌስትሃም ተሸንፈው ከውድድር የወጣበት አጋጣሚ በትልቁ ሊጠቀስ የሚችል ነው።